ሰላም ለእናንተ ይሁን የእግዚአብሔር ቤተሰቦች፣ ይሄ Rhapsody of Reality በፓስተር ክሪስ ተዘጋጅቶ የሚቀርብ የመጽሐፍ ቅዱስ ጥናታችን ነው። እኔ ፓስተር ረድኤት ጌታሁን እባላለሁ። የዛሬው ጥናታችን ቋንቋችን የተለየ ነው ይላል። ሃሌሉያ። መግቢያ ጥቅሱን የወሰደው ከሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 13 ላይ ነው። እንደዚህ ይላል፣ ነገር ግን አመንኩ ስለዚህም ተናገርኩ ተብሎ እንደተጻፈ ያው አንዱ የእምነት መንፈስ ስላለን እኛ ደግሞ እናምናለን፣ ስለዚህም እንናገራለን ይላል። ሐዋርያው ጳውሎስ በአንደኛ ቆሮንቶስ ምዕራፍ 3 ከቁጥር 1 እስከ 3 በቆሮንቶስ የነበሩትን ክርስቲያኖች ስጋዊ ናቸው ብሎ የተናገረው በአብዛኛው በቃላቶቻቸው ምክንያት ነው። እንደ ተራ ሰው ነበር የሚያወሩት። በዚህም የተነሳ ከጥሪያቸው በታች ይኖሩ ነበር። እንደ እግዚአብሔር ልጅ የእናንተ ንግግር የወንጌልን አቅርቦቶች የሚያንጸባርቅና ከሰማያዊ መንግስታችን ስርዓቶችና ባህል ጋራ የሚስማማ መሆን አለበት ይለናል። ሃሌሉያ።
ክብር ለእግዚአብሔር ይሁን። ስጋዊ ወይም ተራ ሰው ወይም ሴት እንደተሰማቸው ወይም እንደፈለጉት ይናገራሉ። ፍርሃትና አለማመንን ይናገራሉ። ነገር ግን እኛ ቋንቋችን የተለየ ነው። እምነትን እንናገራለን፣ እናምናለን። ስለዚህ ደግሞ እንናገራለን። ምን እናምናለን? ቃሉን እናምናለን። እናም የምንናገረው ያንን ነው። ክብር ለእግዚአብሔር ይሁን።
አሜን።
የእግዚአብሔር ቃል እውነት ነው እና እውነት ደግሞ ሀቅ ነው። ስለዚህ ማንኛውም ሁኔታን በተመለከተ ቃሉን በምትናገሩበት እያንዳንዱ ጊዜ ስለዛ ሁኔታ እውነታውንና ሀቁን እየተናገራችሁ ነው።
ለምሳሌ ራስ ምታት ከተሰማችሁ ወይም በመገጣጠሚያዎቻችሁ ላይ ወይም በማንኛውም የሰውነታችሁ ክፍል ላይ ህመም ከተሰማችሁ ራስ ምታት አለብኝ ወይም arthritis አለብኝ አትበሉ። ይልቁንስ ገስጹትና እንደዚህ በሉ፣ የእግዚአብሔር ሕይወት በውስጤ አለኝ። ስለዚህ እኔ ለዘላለም ጤናማና ጠንካራ ነኝ። ሰውነቴ የመንፈስ ቅዱስ ቤተ መቅደስ ስለሆነ ምንም አይነት በሽታ በሰውነቴ ውስጥ ሊንሰራፋ አይችልም በሉ። ሃሌሉያ።
ክብር ለእግዚአብሔር ይሁን።
አሜን።
ያንን በምትናገሩበት ጊዜ እውነትን ነው የተናገራችሁት። ያላችሁት በክርስቶስ ያላችሁን እያረጋገጣችሁ ነው። ህመም፣ በሽታ፣ ድካም፣ ድህነት፣ አቅም ማጣትና ሞት እግዚአብሔር የሰጣችሁ ድርሻ ክፍሎች አይደሉም። ስለዚህ በጭራሽ አትናገሯቸው። እኛ ግን እግዚአብሔር እንዲያው የሰጠንን እናውቅ ዘንድ በእግዚአብሔር የሆነውን መንፈስ እንጂ የዓለምን መንፈስ አልተቀበልንም።
ሃሌሉያ።
መንፈሳዊ ነገር ከመንፈሳዊ ነገር ጋር አስተያይተን መንፈስ የሚያስተምረንን ቃል ይህም ደግሞ እንናገራለን። እኛ የሰው ጥበብን በሚያስተምረን ቃል አይደለንም ይላል አንደኛ ቆሮንቶስ ምዕራፍ 2 ከቁጥር 12 እስከ 13።
ሃሌሉያ። እግዚአብሔር በነፃ የሰጠንን እንድናውቅና እንድንረዳ መንፈስ ቅዱስን ተቀብለናል። እናንተም መናገር ያለባችሁ ተመሳሳይ ነገሮችን ነው። ታዲያ እግዚአብሔር ምን ሰጣችሁ? እርሱ የዘላለምን ሕይወት ሰጥቷችኋል። አንደኛ ዮሐንስ ምዕራፍ 5 ከቁጥር 11 እስከ 12። እርሱ ጥበብን፣ ጽድቅን፣ መቀደስንና ቤዛነትን ሰጥቷችኋል። በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 30 ታገኙታላችሁ። ለሕይወትና እግዚአብሔርን ለመምሰል የሚያስፈልጋችሁን ሁሉ ሰጥቷችኋል። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 3 ላይ ታገኙታላችሁ። ሃሌሉያ።
እናንተ መናገር ያለባችሁ ነገሮች እነዚህንና ሌሎችን ናቸው። ሁል ጊዜ ማን እንደሆናችሁ ያላችሁንና በክርስቶስ ምን ማድረግ እንደምትችሉ በድፍረት በመናገር አረጋግጡ። የእምነትንና የኃይልን ቋንቋ ተናገሩ። ሃሌሉያ! ክብር ለእግዚአብሔር ይሁን። እዚህ ጋር ፓስተር እንዴት መናገር እንዳለብን ነው በሰፊው እያብራራልን። ሰይጣን የሚጠቀመው በስሜታችን ውስጥ ያለውን ነገር ነው የሚነግረን። ለምሳሌ ይኸው እያሳለ አይደለም እንዴ፣ እንዴት እንደዚህ ትናገራለህ ሊለን ይችላል። እኛ ግን የምንናገረው ስሜታችንን ሳይሆን የእግዚአብሔር ቃል የሚለንን ነገር።
አሜን።
ምክንያቱም ሁል ጊዜ የእግዚአብሔር ቃል ያለንን ነን እኛ።
አሜን።
መጽሐፍ ቅዱስ ምን ይላል? ደካማው ብርቱ ነኝ ይበል ይላል። ሁኔታዎችን አይደለም እኛ የምንናገረው፣ በእግዚአብሔር ቃል ላይ ያለውን ስለኛ የተነገረውን ነገር በመናገር ነው የምናሸንፈው ማለት ነው።
ሃሌሉያ።
አሜን።
ክብር ለእግዚአብሔር ይሁን።
አሜን።
አሁን የእምነት አዋጁን አንድ ላይ እንላለን። መንፈስ ቅዱስ የመንግስቱን ቋንቋ እንድናገር
መንፈስ ቅዱስ የመንግስቱን ቋንቋ እንድናገር አንደበቴን አሰልጥኖኛል።
አንደበቴን አሰልጥኖኛል። በወንጌል ውስጥ ከክርስቶስ አቅርቦቶችና
በወንጌል ውስጥ ከክርስቶስ አቅርቦቶችና
ከሰማያዊ መንግስታችን
ከሰማያዊ መንግስታችን
መሰረታዊ ስርዓቶች ጋር
መሰረታዊ ስርዓቶች ጋር የሚስማሙ የእምነትን የስልጣንንና
የሚስማሙ የእምነትን የስልጣንንና የኃይል ቃላትን ብቻ
የኃይል ቃላትን ብቻ እናገራለሁ።
እናገራለሁ። አሜን።
አሜን።
ሃሌሉያ።
ክብር ለእግዚአብሔር ይሁን።
አሜን።
እንዲሁም ለተጨማሪ ጥናት ጥቅስ አንደኛ ቆሮንቶስ ምዕራፍ 3 ከቁጥር 1 እስከ 3፣ ሮሜ ምዕራፍ 8 ቁጥር 6 እና አንደኛ ቆሮንቶስ ምዕራፍ 2 ከቁጥር 12 እስከ 13 ያለውን እንድታነቡ እናበረታታችኋለን። ጌታ ይባርካችሁ።
አሜን።